ጤና ይስጥልን ተመልካቾቻችን፣ ከማርሲል የምሽት መረጃዎቻችንን ይዘን ቀርበናል። በቅድሚያም አበይት ርዕሶቹን። ምክር ቤቱ ምርጫን በተመለከተ የውሳኔ ሀሳቡን መርምሮ ለቋሚ ኮሚቴ መራው። ጀርመን ለኢትዮጵያ የ4.3 ቢሊየን ብር ድጋፍ አደረገች። የጊኒ ቢሳውን ጠቅላይ ሚኒስትር በኮሮና ተያዙ። በናይጄሪያ ቤት የዋሉ ሴቶች እየተደፈሩ ነው። ከመረጃዎቹ ጋር ተዋናይ ልሳን ወርቅ ነኝ። ወደ ዝርዝሮቹ አመራለሁ። ምክር ቤቱ ምርጫ ቦርድን ምርጫ በተመለከተ ያቀረበውን የውሳኔ ሀሳብ መርምሮ የመፍትሄ ሀሳብ እንዲያቀርብ ለቋሚ ኮሚቴው መራው። የኢፌዴሪ ተወካዮች ምክር ቤት መደበኛ ስብሰባውን በዛሬው ዕለት አካሂዷል። በጠቅላይ ሚኒስትር ጽሕፈት ቤት የመሰብሰቢያ አዳራሽ ባካሄደው መደበኛ ስብሰባውም የተለያዩ ውሳኔዎችን መርምሮ አጽድቋል። ምክር ቤቱ በመደበኛ ስብሰባው የኢትዮጵያ ምርጫ ቦርድ ጠቅላላ ምርጫን በተመለከተ ያቀረበውን የውሳኔ ሀሳብ ተመልክቷል። የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ ወይዘሪት ብርቱካን ሚደቅሳ የጠቅላላ ምርጫን በተመለከተ ለምክር ቤቱ ማብራሪያ አቅርበዋል። የቦርዱ ሰብሳቢ ወይዘሪት ብርቱካን ሚደቅሳ ባቀረቡት የውሳኔ ሀሳብ በቦርዱ የምርጫ ጊዜ ሰሌዳ የመራጮች ምዝገባ የሚጀምረው ከሚያዝያ 14 ቀን 2012 ዓ.ም ቢሆንም በሀገሪቱ ውስጥ በተከሰተው የኮሮና ቫይረስ ወረርሽኝ ሳቢያ በርካታ ሕዝባዊ እንቅስቃሴ የተገደቡ በመሆኑ በምርጫው ጊዜውን በጠበቀው የጊዜ ሰሌዳ መሰረት ማካሄድ እንደማይቻል ገልጸዋል። የምክር ቤት አባላት በበኩላቸው የምርጫ ቦርድ ከዚህ በፊት ምርጫውን ለማካሄድ የሚችልበትን የጊዜ ሰሌዳ በግልጽ ለህብረተሰቡ ማስታወቁንም አስታውሰዋል። ይሁን እንጂ ወረርሽኙ በዓለምና በሀገራችን በመከሰቱ መንግስት ለህዝብና ለሀገር በሚል በርካታ እርምጃዎችን እየወሰደ ይገኛል። ስለሆነም ቦርዱ በዚህ ጊዜ ምርጫ ማካሄድ እንደማይችል መግለጹም ተገቢ ነው ብለዋል። ቦርዱ የምርጫ ጊዜው እንዲራዘም ምክረ ሀሳብ ማቅረቡ ተገቢ ቢሆንም በሀገሪቱ የተከሰተው የኮሮና ቫይረስ ወረርሽኝ ነው ለማለት ይቻላል ወይ የሚል ጥያቄ አዘል አስተያየትም አቅርበዋል። በርካታ ቁጥር ያላቸው ምክር ቤት አባላት በሽታው ወረርሽኝ እንደሆነና መንግስት ወረርሽኝ መሆኑን አምኖ አስቸኳይ ጊዜ አዋጅ ከማወጁ በላይ ትምህርት ቤቶችን ጨምሮ መዝጋቱንና ህዝባዊ እንቅስቃሴ መገደቡን ጠቁመው ቦርዱ ያቀረበውን ውሳኔ ተቀብሎ ለሚመለከተው ቋሚ ኮሚቴ መምራት አግባብ መሆኑን አብራርተዋል። የምክር ቤቱ አፈ ጉባኤ አቶ ታገሰ ጫፎ ቦርዱ ተጠሪነቱ ለምክር ቤት መሆኑን የመጨረሻ ውሳኔ የምክር ቤቱ መሆኑን ጠቁመው የቀረበውን የመፍትሄ ሀሳብ ለድምፅ አቅርበውታል። በዚህ መሰረት ምክር ቤቱ ውሳኔውንም የኢትዮጵያ ብሔራዊ ምርጫ ቦርድ የጠቅላላ ምርጫን በተመለከተ ያቀረበውን የውሳኔ ሀሳብ በአንድ ተቃውሞና በ18 ድምፀ ተአቅቦ በአብላጫ ድምፅ አጽድቆታል። በመቀጠልም ምክር ቤቱ የኢትዮጵያ ምርጫ ቦርድ የጠቅላላ ምርጫን በተመለከተ ያቀረበውን የውሳኔ ሀሳብ መርምሮ የመፍትሄ ሀሳብ እንዲያቀርብ ለሕግ ፍትህና አስተዳደር ጉዳዮች ቋሚ ኮሚቴ በ3 ተቃውሞ በ7 ድምፀ ተአቅቦና በአብላጫ ድምፅ መርምሮታል። ምክር ቤቱ በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክና በሳውዲ የልማት ፈንድ መካከል ለሁለተኛ አገር አቀፍ የመጠጥ ውሃ አቅርቦት sanitation hygiene ፕሮግራም ማስፈጸሚያ የተደረገውንም የብድር ስምምነት ሙሉ በሙሉ አጽድቋል። ኢትዮጵያ ከኮሪያ ኤክስፖርት ኢምፖርት ባንክ ጋር ለአዳማ የሳይንስና ቴክኖሎጂ ዩኒቨርሲቲ የልህቀት ማዕከል መመስረቻ፣ ከሳውዲ የልማት ፈንድ ለደብረ ማርቆስ ሞጣ የመንገድ ስራ ማሻሻያ ማሳደጊያ ፕሮጀክት፣ ከዓለም አቀፍ የግብርና ልማት ፈንድ ለቆላማ አካባቢ የኑሮ ማሻሻያ ፕሮጀክት ማስፈጸሚያ የተደረገውን የብድር ስምምነቶችን ተመልክቶ በሙሉ ድምፅ አጽድቋል። በተጨማሪ ምክር ቤቱ የኤሌክትሮኒክስ ትራንዛክሽንን ለመደገፍ የቀረበ ረቂቅ አዋጅን መርምሮ ለሰው ሀብት ልማትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ለዝርዝር እይታ በሙሉ ድምፅ መርቶታል። ጀርመን ለኢትዮጵያ የ4.3 ቢሊዮን ብር የድጋፍ ማዕቀፍ ይፋ አደረገች። ጀርመን ለኢትዮጵያ የ4.3 ቢሊዮን ብር ድጋፍ ማዕቀፍ ይፋ ማድረጓን የጀርመን የኢኮኖሚ ትብብርና ልማት ሚኒስትር ጀርጅ ሙለር አስታውቀዋል። የኢኮኖሚ ትብብርና ልማት ሚኒስትር ጀርጅ ሙለር ጀርመን በዚህ አስቸጋሪ በሆነ የኮሮና ወረርሽኝ ወቅት ከኢትዮጵያ ጎን በመሆን አጋርነቷን የምታሳይ መሆኑን ለጠቅላይ ሚኒስትር ዶክተር አብይ አህመድ ገልጸዋል። በዚህም የጀርመን መንግስት የኮሮና ቫይረስ ወረርሽኝም በኢትዮጵያ ኢኮኖሚ ላይ የሚያደርሰውን ጫና ለመቀነስ የ120 ሚሊዮን ዩሮ ወይም የ4.3 ቢሊዮን ድጋፍ ማዕቀፍ ይፋ አድርጓል። የገንዘብ ድጋፉ በኢትዮጵያ የማክሮ ኢኮኖሚ ለማረጋጋት፣ በጨርቃጨርቅ ኢንዱስትሪው ውስጥ ያለውን የስራ ዕድል ለመጠበቅ የሚውል መሆኑም ታውቋል። በተጨማሪም ከዓለም ጤና ድርጅት ጋር በመተባበር ለኢትዮጵያ ሕክምና መሳሪያ ግዢ የሚውል መሆኑም ተገልጿል። የረመዳንን ወር ምክንያት በማድረግ በአዲስ አበባ በአዲስ ከተማ ክፍለ ከተማ በዝቅተኛ ኑሮ ለሚገኙ የህብረተሰብ ክፍሎች የምግብ ቁሳቁስ ድጋፍ ተደረገ። በክፍለ ከተማው ከ10 ወረዳዎች ለተውጣጡ 200 አቅመ ደካሞችና በዝቅተኛ ኑሮ ለሚኖሩ አባወራዎች ማዕድ የማጋራት የምግብ ቁሳቁስ ድጋፍ ተካሂዷል። በምክትል ከንቲባ ማዕረግ የመንግስት ተቋማት አገልግሎት ሰጪ አስተባባሪ ኢንጂነር እንግዳ ወርቅ አቤቴና የአዲስ አበባ ክፍለ ከተማ ዋና ስራ አስፈጻሚ አቶ ይታያል ደጀኔ የምግብ ቁሳቁስ ድጋፉን አበርክቷል።
ኢንጂነር እንግዳ ወርቅ ሀብቴ በመርሃ ግብሩ ላይ እንደገለጹት ህዝባችን በችግር ውስጥና በሀዘን ጊዜ ይደጋገፋል፣ ያለውን ይሰጣል፣ እርስ በርስ ይተሳሰባል። ይህ ባህል በእጅጉ የሚያኮራና የኢትዮጵያዊነታችን መገለጫ ነው ብለውታል። ህዝበ ሙስሊሙም በረመዳን ወቅት ለሌላቸው በመስጠትና በማብላት የሚታወቅበትን ባህል አጠናክሮ እንዲቀጥልም ጥሪ አቅርበዋል። የአዲስ ከተማ ክፍለ ከተማ ዋና ስራ አስፈጻሚ አቶ ይታያል ደጀኔ በበኩላቸው ፈተናዎች በበዙብን በአሁኑ ወቅት በመተጋገዝ አስቸጋሪውን ጊዜ ማለፍ ስለሚገባ ድጋፉ ተጠናክሮ እንዲቀጥል መናገራቸውን ከአዲስ አበባ ፕሬስ ሴክሬታሪያት ጽሕፈት ቤት የተገኘው መረጃ ያመለክታል። ተመልካቾቻችን፣ እየተከታተላችሁ ያላችሁት ከማርሲል የምሽት መረጃችንን ነው። ወደ ውጭ መረጃዎቻችን እናልፋለን። የጊኒ ቢሳውን ጠቅላይ ሚኒስትር ኑሮ ጎሜዝ ናቢያ በኮሮና ቫይረስ ተያዙ። ጠቅላይ ሚኒስትር ኑሮ ጎሜዝ በተደረገላቸው ምርመራ የኮሮና ቫይረስ እንደተገኘባቸው የጊኒ ቢሳውን የጤና ሚኒስትር አረጋግጧል። ከጠቅላይ ሚኒስትሩ በተጨማሪ የአገር ውስጥ ጉዳይ ሚኒስትር ቦቼ ካንዴና ሁለት ሌሎች ሚኒስትሮች በቫይረሱ መያዛቸውም ታውቋል። ጊኒ ቢሳውን ኋላቀር የጤና አጠባበቅ ስርዓትና የሕክምና ቁሳቁስ እጥረት ያለባት አገር መሆኗም ዘገባው አስፍሯል። በአገሪቱ እስካሁን ባለው መረጃ 205 ሰዎች በኮሮና ቫይረስ ሲያዙ አንድ ሰው ሕይወቱ አልፏል። በናይጄሪያ የቤት ውስጥ ወሲባዊ ጥቃት በከፍተኛ ሁኔታ መጨመራቸውን በስርዓተ ጾታ ላይ የሚሰሩ ባለሙያዎች ተናገሩ። የድረሱልኝ ጥሪዎችንም በማስተናገድ ላይ ስለመሆናቸው ገልጸዋል። የኮሮና ቫይረስን መዛመት ለመግታት አገራት የእንቅስቃሴ ገደቦች እንዲሁም አስገዳጅ ቤት መቀመጥ ውሳኔዎችን ተከትሎ በዓለም ላይ የቤት ውስጥ አካላዊ ጥቃት መደፈሮች በከፍተኛ ሁኔታ መጨመራቸውን ሪፖርት እንደደረሰው የተባበሩት መንግስታት ድርጅት አሳውቆ ነበር። የሌጎስ የቤትና ወሲባዊ ጥቃት ምላሽ ሰጪ ቡድን እንዳሳወቀው የሚደርሷቸው ሪፖርት እንዲሁም የስልክ ጥሪዎች በከፍተኛ ሁኔታ በመጨመራቸው ተጨማሪ ሰራተኞችን መቅጠር ግድ ሆኖባቸዋል። ጥቃት የደረሰባቸው ሴቶች በምን ሁኔታ መከላከል ወይም እንዴት እንደሚያመልጡ ግራ ገብቷቸው ከቤት መውጣት አይችሉም፣ እርዳታ መጠየቅ አልቻሉም፣ አጣብቂኝ ውስጥ ነው ያሉት በማለት የቡድኑ አስተባባሪ ቲቲዮላ ቪቮር ተናግረዋል። ፖሊሶች ጋር በመተባበር ጥቃት የደረሰባቸውን ሴቶች ከቤታቸው ማስወጣት ችለናል። በአንድ ቤት ላይ ደግሞ ጥቃት አድራሾቹን በግድ ከቤት እንዲወጡ አድርገናል ብለዋል። በናይጄሪያ ጥቃት የደረሰባቸው ሴቶች ትክክለኛ ቁጥር ማግኘት አዳጋች ነው፣ ምክንያቱም ብዙዎች ደብቀው ስለሚይዙት ብለዋል። በአንዳንድ ማህበረሰቦች ውስጥ መስማት የማይፈለጉ ጉዳዮች ነው። አንዲት ሴት ጥቃት ደረሰብኝ ብላ ብትናገር እንደ ቆሻሻ፣ ቤተሰቧም እንዳዋረደች ትታያለች በማለት ወሲባዊ ጥቃት ከደረሰባቸው ጋር የሚሰሩ የስነ ልቦና ባለሙያዎች አኖኖ ናታኩ ይናገራሉ። በሀገሪቷ ውስጥ ያሉትን የድጋፍ ሰጪ ማዕከላት ጥቃት የደረሰባቸው ሴቶች ድጋፍ በመስጠት ላይ ይገኛል። የተባበሩት መንግስታት መረጃ እንደሚያሳየው በናይጄሪያ 23% የሚሆኑ ሴቶች አካላዊ እንዲሁም ወሲባዊ ጥቃቶች በትዳር አጋሮቻቸው ይደርስባቸዋል ተብሏል። በለንደን በርካታ ጥቁሮች በቫይረስ ሞተዋል ተባለ። በለንደን በቫይረሱ የሞቱ ጥቁሮች ቁጥር ካላቸው ብዛት ጋር ሲነጻጸር ያልተመጣጠነ መሆኑን የተነገረው። የብሔራዊ ጤና አገልግሎት አዲስ ባወጣው መረጃ በለንደን ሆስፒታል በኮሮና ቫይረስ የሞቱ ሰዎች ዘር ይፋ አድርጓል። በዚህም መሰረት ከከተማዋ ሕዝብ 13% የሚሆነው የሚሸፍኑት ጥቁሮች ቢሆኑም በቫይረሱ የሞቱት 16% መሆናቸው ተገልጿል። የወረርሽኙ በሽታ ባለሙያ የሆኑት ዶክተር ሼክ ታዳስ በከተማዋ አነስተኛ ቁጥር ያላቸው ጥቁሮች በብዛት በሽታውን ለመቆጣጠር በግንባር ቀደምትነት ከተሰለፉ ባለሙያዎች መካከል ይገኙበት ነበር ብለዋል። ይህም ለበሽታው ይበልጥ ተጋላጭ እንዲሆኑ አድርጓቸዋል። ይሁን እንጂ ዶክተር ዳስ ተጨባጭ ዝርዝር መረጃ ስለሚያስፈልግ ትክክለኛ ምክንያቱ እንዲህ ነው ብሎ መደምደም አስቸጋሪ ነው ብለዋል። ቢቢሲ ከብሔራዊ ጤና አገልግሎት ባገኘው መረጃ 3929 ሞቶች ዘር ላይ ተመስርቶ ተንትኗል። በዚህም መሰረት በለንደን ሆስፒታል ቁጥራቸው ያልተመጣጠነ ጥቁሮች በኮቪድ-19 ሞተዋል። ከሞቱት መካከል 55% የሚሆኑት ነጮች ቢሆንም ነጮች ግን የከተማዋ ሕዝብ ሰፊ ቁጥር የሚሸፍኑ ናቸው። በተመሳሳይ በቫይረሱ የሞቱ እስያዊ ቁጥርም አነስተኛ ነው ተብሏል። በለንደን ከቫይረሱ ጋር በተያያዘ 5000 የሚጠጉ ሰዎች ሕይወታቸው አልፏል። በመጨረሻም በአሜሪካ ታራሚ የሆነች አንድሪያ ሰልክር ቤር በቬንቲሌተር በመታገዝ ልጇን ከተገላገለች በኋላ ሕይወቷ አልፏል። በኮቪድ-19 በጽኑ ታማ የነበረችው አንድሪያ በቬንቲሌተር ነው ስትተነፍስ የነበረው። ከ2 ቀናት በፊት ሕይወቷ ያለፈው አንድሪያ ከአደንዛዥ እጽ ማዘዋወር ጋር በተያያዘ ወንጀል 2 ዓመት ከ2 ወር ተፈርዶባት ደቡብ ዳኮታ ውስጥ በእስር ላይ ነበረች። በኮሮና ቫይረስ ክፉኛ በተመታች አሜሪካን በማረሚያ ቤት በኮሮና የሞተች የመጀመሪያዋ ሴት ታራሚ ሆናለች። የአሜሪካ የማረሚያ ቤቶች አስተዳደር ጨቅላዋ በምን ሁኔታ ላይ እንዳለች ከመግለጽም ተቆጥቧል። እስካሁን ባለው መረጃ በአሜሪካ ባሉ ማረሚያ ቤቶች 30 ታራሚዎች በኮሮና ቫይረስ ሕይወታቸውን አጥተዋል። የኮሮና ቫይረስ መዛመትም ለመከላከል 1751 ታራሚዎች ወደ ለይቶ ማቆያ ቤቶች ተወስዷል። ነገር ግን አንድሪያ ቅድሚያ ይሰጣቸው ከተባሉ ታራሚዎች መካከል ውስጥ አልተካተተችም። በአጠቃላይ 2.3 ሚሊዮን የሚሆኑ ሰዎች በታሰሩባት አሜሪካ ሚሊዮኖችን እስር ቤት በማስገባት ከዓለም ግንባር ቀደም ናት አሜሪካ። ተመልካቾቻችን፣ ከማርሲል የምሽት መረጃዎቻችን የእስካሁኖቹን ይመስሉ ነበር። ከመረጃዎቹ ጋር ተዋናይ ልሳን ወርቅ ነበር። ጤና ይስጥልኝ።